ታያላችሁ። ልጄም መለኮት ይባላል እያሉ ይመጡ ነበሩ። ነቢዩ ኤልያስ፣ ርትዕት ተዋሕዶ፣ የበረሃ አባቶች መልእክት እየተባለ የሚላክልን ደብዳቤ ነበር። እያነበባችሁት እንግዲህ ሁሉንም ካነበው ጊዜ መፍጀታችን ነው። ለመዳን በጽዋ መደራጀት አለባችሁ የሚል የመጣ ጽዋው ልክ ቁርባን የሚተካ ነው ተብሎ ይታሰባል። ሂደቱ እንግዲህ እንደዚህ እያለ ነው አሁን ለደረሰበት ደረጃ የደረሰው። ይህን slide ካያችሁ ወደሚቀጥለው ልሂድ። አቀራረባቸው፣ ትምህርቶቻቸው የሚያስተላልፉት እንዴት ነው? ያው እዚህ ጋር እንደምታዩት የቤተክርስቲያናችንን አስተምሮች በማጣቀስ ወይም በማሳሳት እነዛን ከሰማይ መልእክት ይዘናል በሚል ግለሰቦች የተጀመረ ነው። አድጓል በጣም። ወቅታዊ የሀገራችንን ችግር፣ ማህበራዊ ችግር፣ ኢኮኖሚያዊ ችግር፣ ፖለቲካዊ ችግር በመጠቀም የሳይኮሎጂ ጨዋታ ወይም የጭንቅላት ጨዋታ ነው እየተሰራ ያለው። አሁን በቅርብ ጊዜ እያሳደገ የመጣ ነውን ስነ ልቦና፣ ነፃ አውጪን የመጠበቅ ስነ ልቦና ወይም ቴዎድሮስ የሚባለው ነፃ አውጪ ከረሃብ፣ ከድርቅ፣ ከጦርነት፣ ከድብድብ ነፃ ያወጣናል የሚል ስነ ልቦና በእያንዳንዳችን ውስጥ ስላለ በዛ ድካም ነው የሚመጡት። ከዛ ደግሞ በውጭ አካላት የሚደገፍና ሀገር ውስጥ አስተባባሪዎች አድራሻ ያሉት ነው በደንብ ማህበሩ። ከዛ እንዴት ነው የሚያቀርቡት ያለውን ነገር ከሃይማኖት ትምህርት ይልቅ ስነ ልቦና ላይ ያተኩራሉ። እንደምታዩት በኋላ ላይ በደንብ ዝርዝር ነገር ያወሩበታል። ለሚያዋዩ መነሻ ሀሳብ እየሰጠው ነው። Computerized system ይጠቀማሉ። ቴሌግራም፣ ኢሜይል፣ ትዊተር፣ ፌስቡክ፣ ሜሴንጀር ምናምን ይጠቀማሉ። የባንዲራ ፍቅር ኢትዮጵያ ሀገረ እግዚአብሔር መሆኗን እና አማኝ ህዝቦች የምንወዳቸው ነገሮች ይጠቀማሉ። ከረጅም ዘመናት ጀምሮ ኢትዮጵያ የምትገለጽባቸውና ህዝቡ የሚወዳቸውን ነገር ይይዛሉ። መልእክቱ በሰዎች ዘንድ ተቀባይነትን እንዳላገኘና ይባስ ብሎ መልእክተኛውን እንደ እብድ የመቁጠር አባዜ እንዲሁም ይህን መልእክት ብትሰሙ ስሙ፣ ባትሰሙ የራሳችሁ ጉዳይ ወይም ጥፋት በእናንተ ላይ ታመጣላችሁ ይላል። የሚያስተላልፉት መልእክት ላይ መጨረሻው ላይ መዝጊያው ላይ የምትሰሙ ከሆነ ስሙ፣ ካልሰማችሁ ግን ሰይፍ ይበላችኋል ይሉናል። አርማዎቹ እነዚህ ናቸው። የማህበሩ አርማ፣ ማህበሩ የሚንቀሳቀስባቸው official አርማዎቹ እነዚህ ናቸው። ኢትዮጵያ ዓለም ብርሃን፣ ኢየሱስ ክርስቶስ ካህኑ ለዓለም ንጉሰ ጽዮን ወንጉሰ ነገስታት ዘኢትዮጵያ ድንግል ማርያም እም ወእምነ ነገስተ ጽዮን ወንግስተ ነገስታት ዘኢትዮጵያ ይላል። ከዛ ደግሞ እዚህ ጋር ያለን ተይንታ ያላችሁ ይሄም አርማቸው ነው። ይሄም ስዕል አላቸው የሚጠቀሙበት። እቺ ቤተክርስቲያን ናት። ቲሸርት አላቸው። ይሄም አርማ አላቸው። ይሄም አርማ አላቸው። እነዚህ በማህበራዊ ሚዲያዎች ላይ የምታዩያቸው ምልክቶች በቴሌግራሞቻቸው በየቻናሎቻቸው ሁሉ እነዚህ ምልክቶች ይጠቀማሉ። እሺ፣ ደግሞ ድርጅቶቻቸው የቅርብ አደረጃጀት እንዴት ነው የሚደራጁት? በጽዋ ማህበር በየመንደሩ 24 እየሆነ መደራጀት አለበት። ሁሉም ሰው 24 24 ሰው እየሆነ በየመንደሩ ማህበር መስራት አለበት የሚል አደረጃጀት አላቸው። አረንጓዴ፣ ቢጫ፣ ቀይ፣ ቀይ፣ ቢጫ፣ ቢጫ፣ ቀይ፣ ቢጫ፣ ቢጫ፣ ቀይ ያልተለየ። አለቆቻቸው የአንበሳ ምልክት ያለው የወርቅ ቀለበት ያደርጋሉ ይላል። አለቆቻቸው የማህበሩ ዋና አለቆች የአንበሳ ምልክት ያለው የወርቅ ቀለበት ያደርጋሉ። ቀለበቱን ስፖንሰር የምታደርጉ እናንተ ናችሁ፣ ማህበሩ አባል የሆናችሁ እሱን እወቁ። የሀያሉ ስም የሀይል ሰው ያዘጋጃሉ። መታወቂያ ያድላሉ። ሰጪው አይታወቅም። በፖስታ ነው የሚላክላችሁ፣ በፖስታ ቤት ነው የሚላክላችሁ። ፊርማ ምናምን ግን አለው። የሚያስተምሩ በጨለማ ነው። መጠየቅ አይቻልም። ስትጠይቁ ጉዳችሁ ነው የሚፈላው። ያሉትን መፈጸም ብቻ አለባችሁ። መሪው ማን እንደሆነ ማወቅ አይቻልም። እንደዚህ የሚል መልእክት አስተላልፈዋል በቅርቡ። ይሄ መልእክት ብዙ ጊዜ አለው። እኔም ይሄ ለጽዋ ማህበር ተመዝጋቢዎች የተቀመጠ ማህበር እንትን ነው፣ መልእክት ነው። እሺ፣ መልእክት እና ልሳኖቻቸው ኮምፒውተር ራሱ የሚከፍት application ሰርተዋል።
መግለጫ፣ ማስጠንቀቂያ፣ ጥያቄና መልስ እያሉ በኦዲዮ እና በጽሁፍ ይለቃሉ። ለሁላችሁም ይደርሳል። በየቴሌግራሞቻችሁ፣ በየሜሴንጀሮቻችሁ ተከታታይ ትምህርቶችን ያስተላልፋሉ። በቴሌግራም ግሩፓቸው እስካሁን ድረስ 131 መልእክቶች በጽሁፍ፣ 110 መልእክቶች በድምፅ፣ ከዚህ በላይም ሆኗል። አሁን ይሄ ጥናት እስኪጠናበት ድረስ ያለው ነው። ይሄ ዘጠኝ መልእክታት በተለያየ ጽሁፍ ሲሆን አንዳንዱ ይላል እንግዲህ ይሄ በየእንትናችን የሚደርስበት ነው። ማሳሰቢያዎቹ እንደዚህ ይመስላሉ። እያያችሁ አንደኛ ለምሳሌ ይኸው ማንኛውም ቦታ ላላችሁ የትጉሃን መማክርት አባላት እና አመራሮች በሙሉ የጽዋ ማህበራት ስያሜ መሆን ያለበት ይላል። ይኸው ምንም አይነት ጽዋ ማህበር ይኑራችሁ ስያሜው ኢትዮጵያ ዓለም ብርሃን የማርያም የሆነ የልደታ ከሆነ የልደታና አካባቢው፣ የቅዱስ ገብርኤል ከሆነ የቅዱስ ገብርኤል ጽዋ ማህበር፣ ኢትዮጵያ ዓለም ብርሃን የሚለው ግን አይቀርም፣ ግዴታ ነው። እንደዚህ አይነት ህግ አላቸው። ጽዋ ማህበር ስትመሰርቱ ማሳሰቢያዎች አሉ። ይኸው እንደዚህ አይነት ነገሮች ይልኩላቸዋል። ይሄ እንዳለ ከየ ቲክቶክ፣ ከየቴሌግራም፣ ከየዋትሳፖቻቸው፣ ከየግሩፖቻቸው የተወሰዱ ቻቶች ናቸው ማለት ነው። እንቀጥል። ጽዋ ማህበሮቻቸው ይሄ ደግሞ ለምሳሌ ይሁት ኢትዮጵያ ዓለም ብርሃን ምንድን ነው የሚለው? በአሰላ አካባቢ፣ በአሰላ አካባቢ
የሳጎሬ የአቡነ
ዘርዓ ብሩክ ጽዋ ማህበር። እንግዲህ በዚህ መልኩ ነው እንደምታዩት እንዳለ አረንጓዴ፣ ቢጫ፣ ቀይ ነው። ይሄ ደግሞ ይኸው እዚህ ጋር በኢትዮጵያ ዓለም ብርሃን በአሰላ አካባቢ የቁልምሳ አጋዕዝተ ዓለም ቅድስት ሥላሴ ጽዋ ማህበር ይላል። ይኸው ባንዲራው፣ ይኸው ምልክቱ። እቺ በኢትዮጵያ የዓለም ብርሃን የምትለዋ በየቦታው እንዳለች እንዳረሷት ይሁት ግዴታ ነው የማስቀመጥ። እነዚህ ሁሉ እንግዲህ አዲሱ ገበያ፣ ሳሪስ አቦ፣ ደብረ ዘይት ያሉ ናቸው። እነዚህ ደግሞ ይሄ አዲሱ ገበያ ነው። ይሄ ሳሪስ አቦ ነው። እሺ፣ ጽዋ ማህበር ላይ ለምን አተኮሩ የሚል አለ እዚህ ጋር። ያ መነሻ ሀሳብ እንዲሆናችሁ ነው ለነቀሲስ ለነ ቤተ ወንጌል። አንደኛ በኦርቶዶክስ ዘንድ የሚወደድና ሁሌም የሚዘከረው የተለምዶ ትውፊት ስለሆነ ሃይማኖታቸውን ጠንቅቀው የማያውቁ ነገር ግን በየዋህነት የሚኖሩ ምዕመናን በብዛት ስለሚሳተፉበት አይደል? ጽዋ ማህበር ላይ እናውቀዋለን። ይሄ ጽዋ ማህበራትን በተገቢ ሁኔታ የሚመራቸውን የሚከታተላቸው እንደሌለ ስለሚያውቁ እና በአብዛኛው ምዕመኑ በራሱ ፍቃድ በመኖሪያ ቤቱ ስለሚያከናውናቸው ለድብቅ ዓላማ ምቹ ስለሆነ በዚህ የተነሳ ጽዋ ማህበር ላይ በጣም ያተኩራሉ። በጣም ሰርተውበታል። በጣም ውጤታማ ሆኗል። በነገራችን ላይ በጣም አረብ ሀገር በተለይ አስተምሮቻቸው ምን ምን ይመስላሉ በኋላ በዝርዝር ይመጡበታል። ያው እዚህ ጋር አንደኛ ይዩት፣ አስቀድሞ መወሰንና የማይታወቁ የማይቃወሙ ጸጋ እያለ እያለ እንግዲህ በኋላ ያብራሩታል እነ ቀሲስ። ለመንግስተ እግዚአብሔር አስቀድመው ስለተወሰኑ እናገራለሁ፣ ቁጥራቸው የተረጋገጠ ነው። እንግዲህ የእግዚአብሔርን መንግስት የሚወርሱ ቁጥራቸው የተረጋገጠ ነው ይላል። ማንም አይጨመርበትም፣ ማንም አይቀንስበትም። ከዚህ እርግጠኛ የተረጋገጠ ቁጥር ውጪ የሆኑት በፍጹም ትክክለኛ ፍርድ እንደሚገባቸው ሁኔታ ተፈርዶባቸዋል ይላል። ስለ ቅድሚያ ውሳኔ ይሄ እንግዲህ ከራሳቸው ገጽ ላይ የተወሰደ ነው። በደንብ ታዩታላችሁ። አንዱን ላሳያችሁ መሀል ላይ ያለውን ለ sample። አሁን ይሄ የተወሰደው ይኸው መልእክት 3 ገጽ 7 71 ከ1 እስከ 6 ላይ የተወሰደ ነው። እዩት እንደሚል፣ አሁን የወቀሳ የመመከሪያ የማስጠንቀቂያ ጊዜ ተጠናቋል። ፍርዱ ወደ ፍጻሜ ተሻግሯል። ስለዚህ በልዑል ያልተመዘገበ፣ ማነው ልዑሉ? እንግዲህ ቴዎድሮስ ነው። ለምህረት ያልተጻፈ፣ ከነ ድንጋይ ልቡ እያፌዘ ያለ በዚህ አፈጻጸም ይጠረጋል እንጂ አያመልጥም ይላል። ይህ በጣም ኃይለኛ አቋም ነው። እንግዲህ ይህን የሚናገረው ቴዎድሮስ ነው። በእነሱ ልዑል የሚባለው ቴዎድሮስ ነው። ጽድቅና ኩነኔ ይኸው እንዴት እንደሚያስቀምጡት እያያችሁ፣ በአዳምና ሔዋን ንስሐ ጊዜ የታዩ ነፍሳት ቀለው የተገኙት በነጥብ በነጥብ ያስቀምጣሉ። ያው መጨረሻ ላይ እንደ ትምህርት ቤት እንደ ሰርተፍኬት average ኡ ተካፍሎ ውጤቱ ተባዝቶ ከ60 ነጥብ በታች ያመጣ ሰው በሲኦልና በገሃነመ እሳት እንደ ነጥባችን እንቃጠላለን ብሎ ያምናሉ።
ስለዚህ ጥረታችሁ ከ60 በታች ነጥብ ላለማምጣት ነው። እንደዚህ ጨዋታ ከ40 ነጥብ በታች የሚያሳዩ እስከ ነጭራሹ ይላል ተስፋ ቁረጡ። ከ40 ነጥብ በታች የምታሳዩ ሰዎች ይኸው ባትፈጠሩ ይሻላችኋል ተብላችኋል። እሺ፣ መነሻ ጥቅሶች የሚያደርጓቸው እነዚህ ናቸው። የእነሱ መነሻ ጥቅሶች አንደኛ የይሁዳ መልእክት ምዕራፍ 1 ከቁጥር 3 እስከ 4። የይሁዳ መልእክት ከምዕራፍ 1 ከቁጥር 3 እስከ 4 እንዲህ ይላል። ያው ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንኩ፣ ለቅዱሳን የተሰጠችውን ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። አስቀድሞ ለዚህ ፍርድ የተጻፉ በደለኞች ሰዎች ተቀላቅለውባችኋልና ብለው በኋላ እነ ቀሲስ ያብራሩታል ለምን እንደች እንደመረጡ። እንግዲህ ጥቅሶቻቸው እነዚህ ናቸው የሚጠቀሙት። እንደምታዩት በተለይ ራእይ ላይ ይወዳታል፣ ራእይ ላይ ያለችውን እና ደግሞ ቅድመ ውሳኔ በእኛ አስተምሮ የተወገዘ ነው ብለው ያስባሉ። የሰው ልጅ የፈለገውን የመምረጥ ነጻ ፈቃድ አለው ብለው ያምናሉ። ይሄ እንግዲህ ትምህርቶቻቸው። አቤት ቀሲስ።
ይሄኛው የእኛ ትምህርት ነው። ቅድመ ውሳኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተወገዘ የእኛ ነው መልእክቱ። የሰው ልጅ የሚፈልገውን የመምረጥ ነጻ ፈቃድ አለው። ይሄም የኛ ነው። ለድነት እያንዳንዱ ሰው ድርሻ አለው። ያው የታወቀ ነው። የእግዚአብሔር ድርሻ እንዳለው ሁሉ በመዳን ውስጥ የሰው ልጆችም የራሳቸው ሱታፌ እንዳላቸው ይገልጻል። እሺ ቀጥል ያድግ።
እሺ፣ በኋላ በደንብ ያብራሩታል። ቀሲስ ጋር ስላለ PowerPoint ኡ እልክላችኋለሁ ለነ ቤተ ወንጌልም ለዲያቆን ማቴዎስ። እሺ፣ እነዚህ እንግዲህ ጥቅሶቻቸው ናቸው። መነሻ ጥቅሶቻቸው የቤተ ክርስቲያን ባህሪ የሆነውን ኩላዊነትን፣ ኩላዊነትን ማለት በዓለም አቀፋዊነቷን በየሁሉ ቦታ እንዳለች የሚቃረን መልኩ ሁሉም ነገር ኢትዮጵያዊ ማድረግ። ለምሳሌ በዓለም ያለችው ቤተክርስቲያን አትሆንም። በቃ ያለችው ኢትዮጵያ፣ ኢትዮጵያ ብቻ ናት መሪ፣ ኢትዮጵያ ብቻ ናት ገዢ የዓለም ሁሉ የሚል አመላከት አላቸው። ያ ሁሉ ነገር ኢትዮጵያዊ ማድረግ፣ አሁን ገነት ኢትዮጵያ ናት ብሎ ማሰብ፣ ኖህ ኢትዮጵያዊ ነው ብሎ ማሰብ፣ የኖህ ሚስት፣ እነዚህ ሁሉ ኢትዮጵያ ናቸው። ብቻ ሁሉ ነገር የኢትዮጵያ የኛ የኛ ብሎ ማሰብ። ለሰው ልጅ ድነት አስተዋጽኦ የሚያደርጉ በተቃራኒው ምዕመኑ በመኩራራትና በንስሐ ሕይወት እንዳይኖር የሚያዘናጉ ትምህርቶች ብዙ ጊዜ ይተላለፋሉ። አብርሆትን entitlement የሚያሳፉ ናቸው። ለምሳሌ በኋላ እነ ቀሲስ ያብራሩታል ይህንን አብርሆትነት የሚለውን። አብርሆት መከሰት፣ መገለጥ፣ ከመንፈስ አዲስ ነገር መቀበል ተብሎ ሊተረጎም ይችላል። ኢትዮጵያ።